ተወኝ በቃ ልሄድበት።
እሺ ተረጋጋ። ቆይ ይሄን ያህል ምን ብላ ነው?
እሷማ ምን ትለኛለች? እኔ ነኝ እንጂ።
እሺ አንተ ምን አልካት?
ልሄድ እንደሆነ ነግሬያት መጣ።
ቆይ ታዲያ ይህንን ልትነግራት አይደል እንዴ ቤቷ ድረስ የሄድከው? ቆይ ምን ብትልህ ነው ይሄን ያህል ያዘንከው?
እኔ እንጃ ብቻ አትሂድ ትለኛለች ብዬ ጠብቄ ስለነበር በጣም ተናድጃለሁ።
እሷ ግን ምንም አላለችም?
እሷማ የእኔ ሳይሆን የጊፍቲ መጎዳት ነው ያሳሰባት።
ማለት እንዴት?
ጊፍቲ አንተን ስታጣ ትጎዳለች አላለችኝም መሰለህ? ወይኔ ዘካርያስ።
ቆይ ግን እንደምትወዳት ስትነግራት ምን አለች?
ምንም። በእሷ ምክንያት ተስፋ እንደቆረጥኩኝ ስነግራት ምን እንዳለችኝ ታውቃለህ? እኔ እኮ አልፈጠርኩም ብላ ተዘባበተችብኝ።
አይ ዘኪ፣ ተሳስተህ እንዳይሆን። ኤደን በሰው ላይ የምትዘባበት አይነት ልጅ አይደለች።
ተወኝ እባክህ። እኔ አሁን መጠጣት ብቻ ነው የምፈልገው።
በፍጹም እንደዛ መሆን አይችልም። ቀጥታ ወደ ቤት ነው የምንሄደው።
አንተ ከፈለክ መሄድ ትችላለህ። እኔ ግን ስክር ብዬ ህይወቴ ውስጥ የተፈጠሩትን ነገሮች በሙሉ መርሳት እፈልጋለሁ።
ዘኪ ምን ሆነሃል? መጠጥ እኮ መፍትሄ ሊሆን አይችልም።
አላውቅም። እኔ አሁን ላይ መጠጣትና መጠጣት ብቻ ነው የምፈልገው። በቃ ተወኝ።
እሺ ተረጋጋ። በዚህ ሁኔታ እንዴት ጥዬ እሄዳለሁ? ና በቃ አብረን እንሂድ።
ይቻላል። ና ይቻላል።
ላግዝሽ እንደ ጊፍትዬ?
አረ ምንም የምታግዥኝ ነገር የለም። ምን ነው ምን ሆንሻል?
ምን ሆነሻል ማለት ላግዝሽ እኮ ነው ያልኩሽ።
አንቺ ምን በወጣሽ እና kitchen ገብተሽ የምትንጎዳጎጂው?
ስራ እኮ ለሴት ልጅ ክብሯ ነው እንጂ ውርደት አይደለም። እኔ የምልሽ ግን ጊፍትዬ።
አቤት መናዬ፣ ምን ነው?
ሰሞኑን ዘኪ ምን ሆኗል?
ምን ሆኗል ማለት ምን ሆነ?
ማለቴ ባህሪው ሁላ ሌላ ማላውቀው ሰው ሆነብኝ።
ታዲያ እኔ ምን አውቄ ብለሽ መና?
ያው መጀመሪያ ጊዜ ቢያስቀየምሽም ግን በኋላ መቀራረብ ስለጀመራችሁ ምናልባት የነገረሽ ነገር ካለ ብዬ እኮ ነው።
እኔስ ምንም አልነገረኝም መናዬ። እንዴት ግን ምን እንደሆነ እንኳን ሳይነግርሽ?
እኔ እንጃ አላውቅም ብቻ።
ቆይ ምን ሆኖ ሊሆን ይችላል?
ከልጅነቱ ጀምሮ በጣም እልህኛ ነው። የሚፈልገውን ነገር ካላገኘ የሚያደርገው ነገር ሁላ ከባድ ነገር ነው።
ቀርበሽ ልታናግሪው አልሞከርሽም?
መሞከርማ ሞክሬ ነበር፣ ግን ሊነግረኝ ፈቃደኛ አይደለም።
በቃ ትንሽ ጠብቂው፣ ሲረጋጋ ሁሉንም ነገር ይነግርሻል።
አሁንስ ወንድሜ የሆነ ነገር እንዳይሆንብኝ እየፈራሁ ነው።
መናዬ ደግሞ አንቺ እናት አንጀት ስለሰጠሽ ዝም ብለሽ ትጨነቂያለሽ እንጂ እሱ ምንም አይሆንም።
እስኪ እንዳፍሽ ያድርግልኝ ጊፍትዬ።
በቃ አሁን ሂጂና አረፍ በይ። እኔ ምሳ ልስራ፣ ቆንጆ ቡና አፍልቼ እጠራሻለሁ።
እንደሱ ይሻላል ጊፍትዬ።
አዎ እንደሱ ይሻላል። በቃ አሁን አንቺ ሂጂ።
እሺ።
አንተ ሰውዬ ግን ምን ሆነ ነው ትንሽ ችግር በገጠመ ቁጥር እየመጣ የምጠጣው?
የኤደንን ጉዳይ ነው ትንሽ ብለህ የምታውቀለው?
ኤደን ሆነች ማን ሆነች? ቆይ ከአንተ ጤና የሚበልጥ አለ?
ዜና፣ ኤደን እንደማትፈልገኝ ሳውቅ ዓለም ሁሉ ፊቷን እንዳዞረችብኝ ነው የተሰማኛለሁ።
ቆይ በአንድ ሴት ምክንያት እንዴት ነው እንደዚህ ተስፋ የምትቆርጠው?
ታውቃለህ ዜና፣ ኤደንን እንደ አንድ ሴት መቁጠር በጣም ነው የሚከብደኝ። እሷ እኮ ሙሉ ህይወቴን ነው የተቆጣጠረችው። እንደ አንድ ሴት ማየት በጣም ነው የሚከብደኝ።
እንደዚህማ ተስፋ መቁረጥ የለብህም። ዛሬ ዛሬ ነው የሚያልፈው። ነገ ደግሞ የተለየ አዲስ ነገር ይመጣል። ራስን በትላንት ላይ ማቆም የለብህም።
ተወኝ እባክህ ዜና፣ እኔ ያለበትን ህይወት ማንም ሊረዳኝ አይችልም።
አትሳሳት ዘኪ፣ ህይወት እስኪበቃት ድረስ ገርፋ ያስተማረችኝ ሰው ነኝ። ያንተ ምን በፍጹም ከኔ ጋር ሲወዳደር ምንም ነው።
ምን እያልከኝ ነው ዜና? ቆይ ከኔ የተለየ ምን አይነት ስቃይ ብታሳልፍ ነው? ምን አይነት ህይወት ብታሳልፍ ነው?
ያለፈው ህይወቴን ሳነሳ በጣም ነው የሚጨንቀኝ። እንደውም እየጠጣሁ ነው የምነግርህ። አንተ መጠጥ ግን እንደዚህ ደስ ይላል። አንተ ሰውዬ ግን ድንገት ህይወቴ ውስጥ መጥተህ ሰካራም ልታደርገኝ ነው አይደል?
ኧረ እባክህ ቀልደኛ። ይልቅ በህይወቱ እንደ የተሰቃየ ሰው የለም ብለህ ያወራበትን ምክንያት እስኪ ንገረኝ።
አንተ የምታውቀው መናኔን ከጎዳና እንዳነሳች ነው እንጂ ለምን ጎዳና እንደወጣ አታውቅም አይደል?
ቆይ ይህን ያህል እስከ ጎዳና መውጣት ያደረሰ ምን አይነት ችግር ቢገጥም ነው?
እጅግ በጣም የምወዳት ፍቅረኛ ነበረችኝ። መውደድ ስል ደግሞ ዝም ብሎ መውደድ አይደለም። እንደሷ ማንንም አፍቅሬ አላውቅም።
እንዴ በአንድ ቢራ ሰከርክ እንዴ? መና እኮ በጣም መወዳት እህቴ ናት። አልወዳትም እያልከኝ ነው?
መና ማለት ለእኔ ሴት አይደለችም፣ ከፈጣሪ የተላከች ተአምራዊ ፍጡር ናት። እኔ እያወራ ያለሁት የሰው ልጅ ስለነበረችው ስለ ድሮ ፍቅረኛ ነው።
እሺ ቀጥል። ፍቅረኛ ነበረች፣ ከዛስ ምን ተፈጠረ?
በጣም የማፈቅራት ልጅ ነበረች።
በጣም ይገርማል። ታውቃለህ፣ ሰው ዝንጥ ያለ ልብስ ለብሶ ሲታይ ምንም ስቃይና መከራ ያሳለፈ አይመስልም። ለካ አንተ ብዙ መከራና ስቃዮችን አይተሃል።
መና ከፈጣሪ የተሰጠችኝ ተአምራዊ ፍጡር ናት የምልህ ለዛ ነው። ይህ ሁሉ በህይወት የተፈጠረው ነገር ለበጎ እንደሆነ እንዳስብ ያደረገችኝ እሷ ናት።
ሚጣዬ ግን በጣም እድለኛ ናት።
እኔ ነኝ እንጂ እድለኛው ዘኪ። ምናልባት መና ህይወቴ ውስጥ ባትገባ ኖሮ አሁን ላይ ምን እንደምሆን አላውቅም ነበር። ምናልባት እንደ እናቴ ሞቼ ሊሆን ይችል ነበር።
በእርግጥ አንተ ካሳለፍከው አንጻር የእኔ በጣም ትንሽ ነው። ነገር ግን እኔ እያሳለፍኩት ያለሁት ለእኔ ከአቅሜ በላይ ነው።
እንደሷ አትበል ዘኪ። ፈጣሪ ለሁላችንም ፈተና የሚያዘጋጅልን በአቅማችን ልክ ነው። ምናልባት በፊት ሁለት ሶስት ሴቶች ጎድተው ሊሆን ይችላል። ግን አንተ ማሰብ ያለብህ ቀጥላ የምትመጣው ሴት ለአንተ የተመረጠች እንደሆነች ማሰብ ነው።
ተው እባክህ፣ ይልቅ ጠጣ። የኔ ሔዋን የለችም። እባክህ ይህችን ዓለም እንርሳት።
ዘኪ፣ እኔ እኮ ከልቤ ነው እያወራ ያለሁት።
ዜና፣ እኔ ከልቤ ነው እንጠጣ እያልኩ ያለሁት። የመጣንበትን ዓለም እስክንረሳ ድረስ ጥንብዝ ብለን እንስከር።
እነመና ግን ምንም ሰው አያደርጉንም።
ምንም አያሳስብ፣ አትጨነቅ። እነማን ናቸው እስክንባል ድረስ ጥንብዝ ብለን ነው የምንሰክረው። ቶሎ ቶሎ ጠጣና ሌላ ይጨምሩል።
ለነገሩ እኮ እውነትህን ነው። እስኪ ለአንድ ጊዜ ህይወት የምትባለዋን ነገር ንርሳት።
አምላኬ ምን ነው ብቻዬን ተውከኝ? የእኔስ አዳም የት ነው ያለው? የምወዳቸው ወንዶች በወደድኳቸው ልክ የማይሆኑት ለምንድን ነው? ጌታዬ፣ ቆይስ የኔስ መጨረሻ ምንድን ነው? ዘኪ፣ ታዲያ የሰው ሀገር ኑሮ እንዴት ነው?
ምን የሰው ሀገር ብለሽ ጀመርሽ? እንዴት ነው ትኛለሽ?
ማለት የሰው ሀገር ብልስ?
የሰው ነገር እኮ ምንጊዜም የሰው ነው፣ ሀገርም ቢሆን።
ማለት አልገባኝም።
የሰው ሀገር አይደል? ምንም ያህል እንኳን ነገሮች ቢሟሉልሽ የሆነ ትንሽ የምትጎል ነገር አይጠፋም። እንደ ሀገርሽ እኮ ማንም አይሆንም።
ቆይ አንተ ግን ለምን ተሰደድክ?
ቀድሜ የሄድኩት እንኳን እኔ አልነበርኩም፣ ታላቅ ወንድማችን ነው። ከዛ በኋላ ነው የሄድኩት።
እንዴት ነው ወደ ጀርመን የሄድከው?
ያው ነግሬሽ የለ ተማሪ እያለሁ ፍቅረኛ እንደነበረች። እሷን ካጣሁ በኋላ በጣም ራሴን ጥዬ ነበር። ቤተሰቦቼ ጨርቄን ጥዬ እንዳላብድ ፈርተው ነው መሰለኝ ቶሎ ብለው process አስጀምረው ወደ ውጭ ላኩኝ። ከዛ በኋላ ሄድኩኝ።
አንተ ግን ከዚህ ሀገር መውጣቱን ፈልገው ነው?
ይህን ያህል ውጭ የሚሄድ ፍላጎት እንኳን ባይኖረኝም ለትንሽ ጊዜ ግን ከእሷ ሀሳብ ቢያንስ ስለራኩኝ ጥሩ ስሜት ተሰምቶኝ ነበር። አሁን ግን በመሄዴ በጣም ተጸጽቻለሁ።
እንዴ ለምን እንደዛ ትላለህ?
ኤዱ፣ የሰው ሀገር ኖሮ እጅግ በጣም ከባድ ነው። እንደምታስቢው አይደለም። እዚህ ሀገር ከመጣሁ በኋላ እንኳን ጓደኞቹ ቤት እንዳልሄድ አገባ አላገባ ብለው ስለሚጠይቁኝ ብዙ ጊዜ እነሱ ጋር አላዘወትርም። በጣም ነው የሚገርመኝ። እዚህ ሀገር ያለ ሰው ለውሳኔ በጣም ቆራጥ ነው። ብቻቸውን ከሚሆኑ ይልቅ ሚስት አግብተው መታገልን ይመርጣሉ።
እና አንተ ስለምን አታገባም አሁን?
ማግባት ሳልፈልግ ቀርቼ ነው ብለሽ ነው?
ምን ያዘ እባክህ።
ታውቂያለሽ፣ እዚህ ሀገር ያለ ሰው ዲያስፖራ ሲባል የሚስልበት የሆነ መንገድ አለው። እኔ ምንም ያህል እንኳን ጀርመን ሀገር ብኖር ያለ ስራ በጣም ረጅም ጊዜ አሳልፌያለሁ እና ያለኝም ገንዘብ በጣም ትንሽ ነው። አንዳንዴ ያለኝን ይዤ ልምጣ ብዬ አስብና እዚህ ካሉት ጓደኞቼ እማንስ እየመሰለኝ በጣም አፍራለሁ። እዚህ ያሉት ጓደኞቼ ቢያንስ ጥሩ ቤተሰብ አላቸው። እኔ ግን ወይ ትዳር የለኝ ወይ ደህና ገንዘብ የለኝ። በቃ ብታይ ሁሉም ነገር ስልችት ነው ያለኝ። አሁንማ ማንኛውም ሴት ትሁን ብቻ ከኔ ጋር አብራኝ የምትኖር ባገኝ ጥቅልል አድርጌ ሁሉንም ኑሮዬን እዚህ ያደርግ ነበር።
ለማንኛውም አንተ አትጨነቅ፣ የሁላችንም ተስፋ የፈጠረን ነው።
መጨነቅ የት ይቀራል ብለሽ ነው ኤዱዬ? ቅር የማይልሽ ከሆነ ግን እቺ ቢራ እንዳለቀች ሌላ አልድገም።
አይ ብሎ ነገር የለም። ለማንኛውም አንድ የምወስድ ቦታ አለ፣ ተነስ እንሂድ።
የት ነው?
ስንደርስ ታየዋለህ እንዴ?
እኮ ቢያንስ እችል ጨርስ።
አይ ይበቃል።
ኧረ ተይ።
ስላሌ ላሌ።
ሰካራም አይሰራም።
ሰካራም ቤት አይሰራም።
አይደለም አይደለም፣ እንደሱ አይደለም። ሰካራም ቤት አይሰራም ስል አንተ ምን ትላለህ መሰለህ?
እኔ ምን እላለሁ?
ምንም አትልም፣ ዝም በል።
ጎሽ፣ ጭራሽ ዛሬ ደግሞ እንደዚህ ሆናችሁ መጣችሁልን።
መናዬ የኔ ውድ እህት፣
የኔ ውድ እህት።
ምነው ውድ እህቱ አይደለሽም
ወይ ስካር!
ምን የሰከርን መስሎሽ? በፍጹም በፍጹም አልሰከርንም። በምን እንደማሳይሽ ታውቂያለሽ? በአንድ ጊዜ እቆማለሁ።
አረ ዘኪ እናቴ ሰክራል ሰክራል ሰካራም። መናዬ እኔ የሰከርኩ መስሎሻል? አልሰከርኩም። እንደውም አንዴ አንዴ በአንድ እግሬ ቆመ አሳይሻለሁ። እግሬ ደግሞ ምን ነክቶታል? አይቆምም እንዴ?
ወይኔ ወይኔ መብርሃን፣ በቃ ስካር እንደዚህ ነው። በልሽ አንተ እዚሁ ጠብቀኝ፣ እኔ እሱን ይዤ መኝታ ቤት ልግባ።
ኧረ መናዬ አትዞርም፣ እሱ ከባድ ነው። እኔ ነኝ እሱን የማስገባው። እኔ ወንድሜን አስገባዋለሁ።
ወገኛ ሰካራም። በልሽ ተስተካከልና ጠብቀኝ። እስኪ አንተ ደግሞ
ስላሎይ ላሎይ።
አንተ ሰካራም ይሆን ጭራሽ እህት ያልከኝ።
የኔ ውድ እህት እና እህት አይደለሽም? አንቺ እኮ የኔ እህት ነሽ። ከጎዳና አንስተሽ ሰው ያረግሽኝ ምርጧ እህቴ። እኔ የምልሽ መናይ ግን ጠማቂዋ ሴት ናት።
እኔ ደግሞ ምን አቅልሃለሁ? ና በል ግባ አሁን ወደ መኝታ ክፍል።
ወንድ ሆነ ብዬ እኮ ነው።
ማነው እንዴ?
እንዴት አደርሽ?
እንዴት አደርሽ መና? እንዴት መጣሽ በዚህ ጠዋት?
ስልክ ስደውልልሽ ስልክሽ አይሰራም። ከዛ ወደ ቤት መጣሁ።
ውይ አዎ መናዬ፣ በእናትሽ ማታ እኮ ቻርጅ ሲጨርስብኝ ሳልሰካው አድሬ ነው። ይልቅ ቆንጆ ቁርስ ልስራና ልጋብዝሽ።
አይ አይ ቁርስ ምናምን አልፈልግም። ይልቅ ላስቸግርሽ ነው የመጣሁት።
ምን ሆነሻል መናዬ? ልክ አይደለሽም፣ ፊትሽም ልክ አይደለም።
የዘካሪያስ ነገር ከጊዜ ወደ ጊዜ በጣም ሀሳብ እየሆነብኝ ነው የመጣው።
ደግሞ ምን ተፈጠረ?
እኔማ ዜና ቅረብ ብሎ ዘካሪያስን ያረጋገዋል ብዬ ነበረ። አንቺን ማስጨነቅ ያልፈለግኩት። ጭራሽ ከሱ ብሶ ቁጭ አለ።
እንዴ ብሶ ቁጭ አለ ስትይ?
ዘኪ ሰሞኑን ጥሩ ስሜት ላይ ስላልነበረ ዜናን እስቲ ቀረብ ብለህ አዋራው ብዬው ነበር።
እና ዜና ማጽናናት አልቻለም?
ግን ዜና እንኳን ዘኪን ከድብርት ሊያወጣው ይቅርና ጭራሽ ራሱ ሰካራም ሆኖ ቁጭ አለ።
ቆይ ምን እያልሽ ነው? ዜና ደግሞ እንዴት ነው የሚሰክረው?
እኔ ምን አውቃለሁ ሄዱዬ፣ ጭራሽ ብታያቸው በየቀኑ ራሳቸውን ስተው ነው የሚመጡት።
ቆይ ዜናን አላናገርሽውም ነበር?
እኔማ እሱ ራሱ በራሱ ሰዓት ይነግረኛል ብዬ አስቤ ነበር። ጭራሽ ብሶባቸው ቁጭ አለ። እንደውም ዜና ማታ እህቴ ሲለኝ አላመሸ መሰለሽ?
ወይ ጉድ! ወዶ ይስቋሉ። ግን እውነትሽ ነው
ሄዱዬ፣ እኔ አሁንስ አልቻልኩም። በጣም እየፈራው ነው።
እንዴ? ቆይ ግን ምንድን ነው የሚያስፈራሽ?
ዘኪ ዜናንም ይዞብኝ እየጠፋ ነው። እባክሽን የሆነ ነገር አድርጊ።
እኔ ደግሞ ምን ማድረግ እችላለሁ?
ዘኪ መጀመሪያ አንቺ ስትቀርቢው ነበር በደንብ መረጋጋት የጀመረው። አሁን ግን ምን እንደሆነ ባላቅም ወደ በፊት ማንነቱ ተመልሷል። ስለዚህ አንቺ ቀርበሽ የሆነ ነገር ልታደርጊው ይገባል።
ኧረ እኔ አቅም የለኝም መናዬ፣ ምንም የምለውጠው ነገር የለም።
ኤዱ፣ ተስፋ ያደረኩት ዜናን ብቻ ነበረ። ዜና ግን እንዳሰብኩት አልሆንልኝም። አሁን ያለሽኝ አማራጭ አንቺ ብቻ ነሽ።
አንቺ ይሆናል ብለሽ ካመንሽ ችግር የለውም አደርግልሻለሁ። ቀርቤ ላናግረው እሞክራለሁ።
ኤዱዬ፣ ምን እንደምልሽ አላውቅም። ብቻ ግን ነገሮችን ተረድተሽ ከጎኔ ስላለሽ በጣም አመሰግናለሁ።
ውይ አንቺ ደግሞ ማመስገን ትወጃለሽ። ይልቅ ቁርስ ልስራና እንብላ።
አይ አይ አይሆንም፣ እንደተኙ ስለመጣሁ ሲያጡኝ ይጨነቃሉ። ልሂድ።
ቆይ በቃ እኔ ልብሴን ልቀያይርና አብረን እንሄዳለን። መጣሁ።
ዘኪ ዘኪ ተነስ፣ ቁርስ አምጥቼልሃለሁ ብላ።
ይቅርብኝ እባክሽ፣ ባርፍ ነው የሚሻለው።
ተነስ፣ ስትበላ ራስህን የያዘ የሚለቃል። ተነስ።
ምነው ዛሬ ሽሮ ፍትፍት የለም እንዴ?
አይ መናም ስለሌለች ማን ይፈተፍተዋል? እኔም አልችልም።
ምን ይሄን ያህል ሽሮ በጥብጦ እንጀራ መስፈት ሙያ ነው እንዴ?
እሱም እኮ ሙያ ይጠይቃል። ይልቅ ላጉርስ።
ለነገሩ ልክ ነሽ። ተነስቼ ከምታጠብ አንቺ አጉርሽ።
ምን ይልሃል እስቲ ውዴ የታዘበ ያየ ፈራጅ ለሰቀቀን ስትዳርገኝ ሳልጠረጥር ሳልዘጋጅ ከዚህ ቀደም የለብህም ደስታ ማግኘት በሰው ስቃይ ከየት አመጣኸው ንገረኝ የሌለህን ጸባይ።
ቆይ ዘኪ ግን ለምንድን ነው ቆይ የምጠጣው?
ማለት ማታ ብዙ ረበሽን እንዴ?
ትላንትናማ በጣም የተለየ ነበር። እኔስ እናንተ መጠበቅ አቅቶኝ ገብቼ ተኛሁ። መና ግን ቁጭ ብላ እየጠበቀቻችሁ ነበር። በጣም ስጮሁ ነበር እኮ ተኝቼ እየሰማኋችሁ ነበር።
ወይኔ አምላኬ፣ ሚጣዬን በጣም አስቸገርናታ።
ዘኪ ቆይ የምጠጣው በእኔ ምክንያት ነው አይደል?
እንዴ አንቺን ደግሞ ምን አደረግንሽ?
ዘኪ እኔ ለአንተ ያለኝን ስሜት ከውስጤ ላጠፋው አልችልም፣ ግን የዚህን ያህል የሚረብሽ ከሆነ እንደምወድ መንገሩን አቆማለሁ።
እንዴት ነው እንደዚህ የምትይው ጊፍቲ? አንቺ እኮ በፍጹም ረብሽሽኝ አታውቂም።
እኔ እንደምወድ ከነገርኩ በኋላ ነው በተደጋጋሚ መጠጣት የጀመርከው። ምናልባት አንተን የሚያስደስትህ ከሆነ ቤቱን ለቅቄ መሄድ እችላለሁ።
አረ በፈጠረሽ ጊፍቲ እንደዚህ አትበይ። እኔ እኮ የምጠጣው ውስጥ ያለውን ህመም ለማስታመም እንጂ በአንቺ ምክንያት አይደለም።
ዘኪ ግን አንተ ሰክረህ ሳይ በጣም እየተጨነኩ ነው። መስከረህን አቁም።
እሺ ጊፍቲ፣ እንደዚህማ መጨነቅ የለብሽም። ከዚህ በኋላ አልጠጣም። ይልቅ አጉርሽ።
ሰላም ለዚህ ቤት።
እንዴት አደርሽ ሚፍትዬ?
እንዴት አደራችሁ?
ጠዋት ሳልቀሰቅሳችሁ ሄድኩ አይደል?
ችግር የለውም። ቁርስ ሰርቼ ለዘካሪያስ ሰጥቼዋለሁ። አንቺ ደግሞ ለዜና ስጪው።
እሺ ወስድለታለሁ። ዘኪ ግን በላልሽ?
ብዙም ባይበላ ትንሽ ቀመስ አድርጓል።
እንዴ ዱዬ፣ ጊፍቲን ሰላም አትያትም እንዴ?
አረ ሰላም ብላታለሁ። ያው በእናትና ልጅ ወሬ መሀል እኮ ላለመግባት ብዬ ነው።
አንቺ ደግሞ ትቀልጅብናለሽ አይደል?
እውነቴን እኮ ነው። ሳያችሁ እናትና ልጅ እኮ ነው የምትመስሉኝ። እንዴት ነሽ ጊፍቲ?
ደህና ነኝ እግዚአብሔር ይመስገን።
ምን ነው ሰላም አትይኝም እንዴ? እንዴት ነሽ?
እስኪ ለዜና የሰራሽውን ምግብ አምጪልኝ፣ ይዤላት ልግባ።
እሺ በቃ አምጣለሁ።
በቃ ኤዱዬ፣ አንቺ ሳሎን ተቀመጭ። በቃ ዜና ጋር ምግብ ላደርስለት።
እስኪ ሌውና እንበላለን። አንቺም ዜና ጋር ሂጂ፣ እኔም ወንድምሽ ጋር ልሂድ።
ይሻላል። ዜና ተኝተሃል እንዴ?
አረ ተነስቻለሁ። ራሴን ስላመመኝ ተመልሼ ተኝቼ ነው።
እሺ ተነሳውን ቁርስ ብላ።
አረ ውዴ በእናትሽ ባርፍ አይሻልም?
ብላበት፣ ደግሞም ቀለል ይልሃል። ተነስ።
ወይ መናዬ። በጠዋት ግን የት ሄደሽ ነው?
ያው ኤደን ጋር ሄጄ ነው።
ኤደን ጋር ምን ልትሰሪ ሄድሽ?
ስለ ዘኪ ጉዳይ ላወራት ነው። አንተ ቀርበህ ታወራዋለህ ብዬ ሳስብ ጭራሽ ብሶብህ መጣ።
ውይ በጣም ይቅርታ መናዬ፣ እኔ እኮ ልጠጣ አልነበረም የሄድኩት።
እና ከሄድክ በኋላ ጠርሙሱን ስታይ ጠጣ ጠጣ አለህ። ለዛ ነው የጠጣኸው?
ወንድምሽ በጣም የሚያሳዝን ልጅ ነው። እውነት በጣም ተስፋ እንደቆረጠ ነገረኝ። እውነት ያሳዝናል።
ቆይ ያን ያህል ምን ሆኖ ነው እንደዚህ የሚያካብደው?
ያው አንዳንዴ ህይወት ትከብድ የለ። ወንድምሽ በጣም ተስፋ ቆርጧል። ያው የህይወቱን ነገር ሲነግረኝ በጣም አዘንኩ። እኔም ላጽናናው ብዬ የራሴን ህይወት ታሪክ ስነግረው በጣም አዝኜ ነበር። ያው ታውቂ የለ የህይወቴ ታሪክ ሳስበው በጣም ነው የሚጨንቀኝ። ያው ለዛ ብዬ ጠጣው።
እሱስ ልክ ነህ።
ወንድሜን እንደከፋው ስላወቅኩ ነው ኤደንን ይዣት የመጣሁት። እሺ አሁን ቁርሱን አትበላም?
ኤደን ከመጣችማ ሄጄ ልታጠብና አብረን እዛ እንበላለን። እንዴ ምንድን ነው የሚያስቅሽ?
ያው መጠጥ ለጤና ጥሩ ስላልሆነ ነው እንጂ በየቀኑ ብትሰክሩ በጣም ነው ደስ የሚለኝ።
ማለት ለምን?
ስትሰክሩ እኮ በጣም ነው ዘና የምታደርጉኝ። ወዶ አይስቁ አለች ኤደን።
ቆይ ይህን ያህል ግን ምን አድርገን ነው?
ኧረ ተወኝ ወንድሜ።
ወንድሜ? እኔ?
አዎ ዜና ወንድሜ፣ እህቴ ስትለኝ አይደል እንዲያመሸው።
የምርሽን ነው መናዬ?
መናዬ እህቴ ምናምን እያልክ እኮ ስትስመኝ እኮ ነው ያመሸው። ለማንኛውም በል ተነሳ፣ አሁን ተጣጠብ እንሂድ።
እንዴት ነህ ዘካርያስ?
ኤዲ ሰላም፣ እንዴት መጣሽ?
ምን ነው መምጣት አልነበረብኝ? ምን ነው ደነገጥክ?
አይ እንደዛ ማለት ሳይሆን አትገቢም? ተቀመጪ።
መግባቴማ መች ይቀራል።
ቁጭ በይ ግቢና።
እና እንዴት ነህ ዘኪ?
እግዚአብሔር ይመስገን። አንቺ እንዴት ነሽ ሄዱ?
ጊፍቲ ቁርስ እንዳበላች መና ነገረችኝ።
ምን እቺ ልጅ እኮ ቀበጥ ናት። በግድ ሳልፈልግ እንድበላ ታደርጋለች።
ያው መብላቱ እኮ ለአንተ ነው የሚጠቅመው።
መብላት ካልፈለኩኝ በግድ ልታስገድደኝ ይገባል ማለት ነው?
አይ እንደሱ ማለት ሳይሆን ማታ ሰክራችሁ ስለነበረ መብላቱ ለአንጎበሩ ይጠቅማል ብዬ ነው።
ይህንንም ወሬ ብለው ነገሩሽ?
ምን ችግር አለው ደግሞ ይሄን ቢነግሩኝ? ምን ነው ደበረ እንዴ?
ቆይ ስካራው ምን ወሬ ተብሎ ይነገራል?
ይልቅ እሱን ተወውና ከቁርስ በኋላ እኔ እናንተ አንድ ሁለት ብንል ይከፋል?
ምን? እኔና አንቺ?
ምን ችግር አለው? ሌላ ጊዜ ወተን በልተን አናውቅም እንዴ?
አይ እንደዛ ማለት ገርሞኝ እኮ ነው።
እንግዲህ ከደበረ ይቀራል።
No no እኮ እንደሱ ማለት አይደለም። ስላልጠበቅኩት ትንሽ ግራ ስለገባኝ ነው ነገሩ።
በቃ እሺ፣ እንደሱ ከሆነ ሳሎን ቁርስ በልተን እንሄዳለን።
እንደዛ ከሆነማ በቃ ቅድሚያ ሻወር ልውሰድና እመጣለሁ።
እሺ።
Bravo bravo bravo።
እናንተ ማታ ግን ምን እንዳደረጋችሁ ትዝ ይላችኋል?
ቆይ ምን አደረግን
እንዴ? በአንድ እግራችን ካልቆምን ስትሉ ነበር እኮ።
ወይኔ
ጉድ! እንደዛ አደረግን
እና ያንተማ ይብሳል። እህቴ ስትለኝ እኮ ነው ያመሸኸው።
የእውነት እኔ እንደዛ አልኩ?
አቤት ውርደት!
ቀላል አልክ። እኔ ራሱ ተኝቼ እየሰማችሁ ነበር።
በጣም ረበሽ ናችሁ። በጣም ይቅርታ።
አረ ሁሌ እንደዚህ ስከሩ እንዲህ ፈታ እኮ ነው ያደረጋችሁኝ። የምር።
አይ ግን ሁሌ እንደዚህ እንዳሰክሩ ለጤናችሁም ጥሩ አይደለም።
ልክ ነሽ ጊፍቲ፣ ሁለተኛ አይደገምም። ለዛሬውን በጣም ይቅርታ።
በቃ ይህን ያህልማ ሙድ አትያዙብን። እውነት ከዚህ በኋላ የለመደም።
በሰራነው ነገር በጣም ነው ያፈርነው። ትንሽ ከቁጥጥር ውጭ ሆነን ነበር። እናንተንም ትንሽ ሰላም ነሳናችሁ። ድጋሚ እንደማይከሰት ደግሞ እርግጠኛ ነኝ እንደዚህ አይነት ነገር።
ይሁን እስኪ እናያለን።
ተዝናናችሁብና በደንብ።
እንጂ በጣም።
እኔ የምልህ ዘኪ፣
አንቺ የምትይኝ ሄዱ፣
ዛሬ በእኔ ውጭ ምን ልጋብዝህ?
በአንቺ ወጪ ቢራ ጋብዥኝ ብለሽ ምን ትይኛለሽ?
ብትለኝስ ምን ችግር አለው? እጋብዝሃለሁ።
አንቺ ፊትማ ሰክሬ መታየት አልፈልግም። መና ራሱ ያደረግነውን ስታወራ በጣም ነበር ያፈርኩት። ጭራሽ ደግሞ አንቺ ፊት ልጠጣ።
ቆይ ግን ዘኪ፣ ለምንድን ነው መጠጥ የምትጠጣው?
ለምን እንደሆነ እያወቅሽ እንዴት ትጠይቂኛለሽ?
አንቺን ስላፈቀርኩ ነው የምጠጣው እያልከኝ ባልሆነ።
በአግባቡ ተመልሷል።
ቆይ ስለጠጣህ እኔን የምታገኘኝ ይመስላል?
አንቺን ባላገኝም ቢያንስ እንኳን የተወሰነ ጊዜ የራሴን ዓለም ፈጥሬ እንድኖር ያደርገኛል።
ይህን ያህል ለምን ራስህን ትጥላለህ?
ኤዱ፣ እውነት ለመናገር ለረጅም ጊዜ ያለ ሰው ነበር ስኖር የነበረው። እሱም ልክ እንደሆነ ነበር ለረጅም ጊዜ ሳስበው የነበረው። አንቺ ከመጣሽ በኋላ ግን ምን ያህል ሰው እንደሚያስፈልገኝ ነበር የተረዳሁት። ለእሱ በጣም አመሰግናለሁ።
ቆይ እኔ ሆን ብዬ እንድትወደኝ ያደረግኩ ነው እንደሚመስልህ?
ኤዱ፣ እኔ እኮ እንደዛ አላልኩኝም። ቀርበሽኝ እንደወድሽ አድርገሻል እያልኩ አይደለም። ግን አንቺም ታውቂዋለሽ የቀረበሽ ሁሉ ሰው እንደሚወድሽ።
ምን እያልክ ነው? ቆይ ይህን ያህል ምን የተለየ ነገር አለኝና ነው?
ምንሽ እንደሆነ አላውቅም፣ ብቻ ግን ቀርቦ ላየሽ ሰው የሆነ አንዳች ነገር የሚስብ ኃይል አለው።
ምናልባት ለአንተ እንደዛ ሊሆን ይችላል፣ ግን ደግሞ ለሌላ ሰው እንደዛ ነኝ ማለት አይደለም።
ኤዱ፣ እውነቱን ልንገርሽ፣ እኔ እዚህ ሀገር የመጣሁት ሚጣን ፍለጋ ነበር። የእሷን ህይወት አስተካክላለሁ ብዬ ነበር። ከዛ በኋላ ግን አንቺን ካገኘሁ በኋላ እዚህ ሙሉ ህይወቴን ጠቅልዬ ለመኖር አስቤያለሁ።
እሺ፣ እዚህ ለመቅረት አስበህ ከነበረ ለምን ትመለሳለህ?
የአንቺ ውሳኔ ግን እዚህ ሀገር መምጣቴ ስህተት እንደነበርና ትልቅ ጥፋት እንዳጠፋው እንዲሰማኝ ነው ያደረገው።
እኔንም ተረዳኛ ዘኪ። ጊፍት እኮ አንተንም ትወዳለች።
እኔ መኖር ሳልጀምር ስለሌላ ሰው ማሰብ አልፈልግም። በዚህ ሰዓት የማስበው አንድና አንድ ነገር አንቺን ማፍቀሬን ብቻ ነው።
እባክህ እንደሱ አትበል። እንኳን እንደዚህ ብለህ እንደውም የጥፋተኝነት ስሜት እየተሰማኝ ነው።
ወደድሽም ጠላሽም በህይወቴ ውስጥ ለተፈጠሩ መልካም ነገሮች በሙሉ ተጠያቂዋ አንቺ ነሽ። ለማዘኔም ተጠያቂዋ እንደሆንሽ ጭምር። በዛ ላይ ደግሞ ሰሞኑን ለተፈጠረው የልቤ መሰበርና የተስፋ መቁረጥ ስሜት ተጠያቂዋ አንቺ ነሽ። ይህን ልታውቂ ይገባሻል።
ቆይ እኔ ምን አደረግኩ ዘኪ?
መጀመሪያም የማታስጨርሽኝ ከሆነ ለምን ህይወቴ ውስጥ መተሽ ከነበርኩበት ቅዠት አለማጣሽ? ኤዱ፣ ምናልባት ከዚህ በኋላ ከአፌ ቃል ከወጣ መጥፎ ነገር ሊሆን ይችላል። ስለዚህ መሄድ ሳይኖርብኝ አይቀርም። ለማንኛውም ድጋሚ የማንገናኝ ከሆነ መልካም ውሎ እንዲሁ እመኝልሻለሁ። መልካም ህይወት ኤዱ።
ተው ልቤን ላክልኝ ማታ በጨረቃ፣ ተው ልቤን ላክልኝ ማታ በጨረቃ፣ ቤቶች የተቆጡኝ የረሳሁ ዕቃ፣ ቤቶች የተቆጡኝ የረሳሁ ዕቃ፣ የጨረቃ
ፈጣሪ ለምንድን ነው ለመልካም ያደረግኩት ነገር ለመጥፎ የሚሆነው? እባክህን አምላክ የጊፍትን ነገር መላ በልልኝ። እኔ ዘካርያስን እየወደድኩት መራቅ አልፈልግም።
የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ጊፍቲ፣ ጊፍቲ፣ ጊፍቲ።
አቤት ጋሼ፣ ጠራኝ?
አዎ ጠራሁሽ። ውስጥ ስራ ይዘሻል እንዴ?
አዎ፣ መና ምሳ እመጣለሁ ስላለችኝ ምሳ እየሰራው ነው።
እሺ፣ 5 ደቂቃ ባወራሽ አስቸግርሻለሁ?
አረ ችግር የለውም፣ ሰዓትም ገና ስለሆነ ችግር የለውም።
እሺ ጥሩ፣ እንደዛ ከሆነ ቁጭ በይና እንነጋገር።
ምንድን ነው ጋሼ? ምን ልታናግረኝ ነው?
ጊፍቲ፣ ስለ ዘካርያስ ነው ላናግርሽ የምፈልገው።
ስለ ዘካርያስ ምንድን ነው እንድናወራ የፈለግከው?
ጊፍቲ፣ ዘካርያስ ሁሉንም ነገር ስለነገረኝ ምንም መደበቅ አያስፈልግም።
እንዴ ዜና፣ ምንድን ነው ዘካርያስ የነገረህ ነገር አለ እንዴ?
ዘካርያስ እንደምትወጂው ነግሮኛል። እውነት ነው አይደል?
ምን? እንዴት ማለት?
ጊፍቲ፣ ፍቅር እኮ በጣም መልካም ነገር ነው። ይህን ያህል የሚያሳፍር ነገር አይደለም።
እሱማ ግን የቤት ሰራተኛ ሆኜ ያሰሬን ወንድም ማፍቀሬ ነው እንጂ የሚያሳፍረኝ።
እንደዚህማ ማሰብ የለብሽም። ሰው ሰው ነው። የስራሽ ጉዳይ የአጋጣሚ ጉዳይ ነው እንጂ ሴትነትሽን በፍጹም ሊለውጠው አይችልም።
ቢሆንም ዜና፣ አሁን እኔ ማን ሰው ብሎ ሊቀበለኝ ነው ያፈቀርኩት?
ይኸውልሽ ጊፍቲ፣ በመጀመሪያ ራስሽን ዝቅ አድርገሽ አትይ። አንቺም እንደሌላው ሴት ነሽ። ዋናው ጥያቄ ግን እሱ አይደለም።
ምንድን ነው ታዲያ ዋና ጥያቄው?
እንደ እድል ሆኖ እኛ ቤት ለሰራተኛ ያለን አመለካከት ጥሩ አይደለም። ያ ማለት ግን ሰው አናከብርም ማለት አይደለም። ይኸውልሽ ሰራተኞች እኛ ቤት ገብተው ብዙ ነገር ፈጥሯል። ለዛ ነው በእንደዚህ አይነት ጉዳይ ስሜት የምንሆነው።
እኔ እኮ ምን ማድረግ እንዳለብኝ ግራ ገባኝ። ዘካርያስን በጣም ነው ያፈቀርኩት።
መጀመሪያ አንቺ ተረጋጊና አሁን ባለሽ ስሜት እርግጠኛ ሁኚ። ዘካርያስም ካለበት ሁኔታ እስኪመለስ ድረስ ጊዜ እንስጠው። ከዛም የሆነውን ባይሆን እናያለን።
ስለተረዳኝ በጣም ነው የማመሰግነው። አመሰግናለሁ ዜና።
ምስጋና አያስፈልገውም ጊፍቲ። ይህ ስሜት ሁላችንም ያሳለፍነው አስቸጋሪ የህይወት ክፍል ነው። ለማንኛውም አሁን መና ስለምትመጣ ግቢና ስራውን ስሪ።
እሺ።
እንዴ ዜና፣ እስካሁን አልተኛም እንዴ?
የኔ ውድ ደግሞ አንቺን ትቼ ተኝቼ አውቃለሁ እንዴ?
ከዘኪ ጋር እኮ እያወራሁ ነው እስካሁን የቆየሁት።
አዎ እንደዛ እንደሆነ እኮ ገምቻለሁ። እሺ ግን አሁን እንዴት ነው?
እንደው አሁንስ ምንም ጸባዩ አልያዝ ነው ያለኝ። ጠዋት እንደዛ ሲስቅ ሲጫወት ቆይቶ ደግሞ አሁን ደግሞ ምን ቀየረው?
አንቺ ዝም ማለት ነው የገረመሽ? ቅድም እኮ ወጥተን ካልጠጣን ብሎ በስንት ልመና ነው እኮ ያስቀረሁት።
ወንድሜ ምን ሆኖብኝ ነው? የምር አንተ አታውቅም ወይስ እየደበከኝ ነው?
ማወቁንማ እኮ አውቃለሁ፣ ግን እንዴት እንደምነግርሽ ግራ ገባኝ።
ወይ ጉዴ! ቆይ ምንድን ነው የሆነው? እስኪ ንገረኝ።
ዘካርያስ ኤደንን ወዷታል፣ እሷ ደግሞ አልፈለገችውም። ሰሞኑን በዚህ ነው እየተረበሸ ያለው።
እንዴ ኤደን ምን ሆና ነው ያልፈለገችው? ቀረቤቷ እኮ እሷም ለሱ ስሜት ያላት ነው የሚመስለው።
ባለፈው እንደነገረችሽ ኤደን ዘካርያስን የቀረበችው እሱን ከድብርት ለማውጣት አልነበረም ይመስለኛል። እሷም ሳትወደው አትቀርም።
እና ከወደደችው ምንድን ነው ችግሩ?
ጊፍቲ ናታ። ጊፍቲ ዘካርያስን ወደዋለች። ኤደንም ይህን ስላወቀች ነው የምትሸሸው።
እንዴ ምን? ጭራሽ ወንድሜን በሰራተኛ?
ተረጋጊ መናይ። እኔ እኮ የነገርኩሽ ጭንቀትሽ ቀለል እንዲልልሽ ነው እንጂ እኮ እንድታብጂ አይደለም።
የማንም መናጤማ ወንድሜ ላይ እንዲቀልድበት አልፈቅድም። አሁኑኑ መንቅሬ ማስወጣት።
እንዲህ ተረጋጊ እንጂ። ያውልሽ መናይ፣ አንደኛ ነገር ጊፍቲ ዘኪን ወደደችው እንጂ ሌላ ምንም ጥፋት አላደረገችም። ሲቀጥል ደግሞ እዚህ ቤት ያመጣቻት ኤደን ናት። አሁን ደግሞ ተነስተን ብናባረራት እሷን ማስቀየም ነው የሚሆንብን።
እሺ ቆይና ወንድሜ እስኪያብድ ድረስ እጄን አጣጥፌ መቀመጥ አለብኝ ነው የምትለው?
እኔም ተነጋግረን መፍትሄ እንድንፈልግበት ነው ነገሩን የነገርኩሽ።
ምንድን ነው የምናደርገው? እሺ እኔ ግራ ገባኝ እኮ።
እኔ እንጃ ምን ማድረግ እንዳለብን አላውቅም፣ ግን በዚህ ነገር ሶስቱም እየተጎዱ ነው። የሆነ መፍትሄ ማድረግ አለብን።
ኤደን እኮ ብዙ ነገር የምታውቅ ልጅ ናት። እንዴት ነው ለዚህ ነገር መፍትሄ ያጣችለት?
ይመስለኛል ኤደን እንደ መፍትሄ ያለችው ሀሳብ ጊፍቲና ዘኪን ማቀራረብ ነው። ዘኪ ግን እንዳሰበችው ጊፍቲ ሊወዳት አልቻለም።
እኔ ራሴ መፍትሄ እፈልጋለሁ። ምን ማድረግ እንዳለብኝ እኔ ራሴ አውቃለሁ።
ምን ልታደርጊ ነው መና?
ቆይ ታየኝ የለ ከኤደን ጋር ሳልጣላ ጊፍቲን ከዚህ ቤት እንዴት አድርጌ እንደማስወጣት አሳያለሁ።
የኔ ውድ፣ ያልሆነ ስህተት ሰርተሽ ከጥሩ ጓደኛሽ ጋር እንዳትቀያየሚ።
ችግር የለም፣ እኔ ምን እንደማደርግ አውቃለሁ። እንደውም አሁኑኑ ጀምረዋለሁ።
ለምን አትረጋጊ?
ቆይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ከፍቶኝ የቆየ አይመስለኝ ባይኖር አለው የሚለኝ ምክንያት ሆነልኝ ከላይ ዘመን ራሴን እንዳይ።
ጊዜ ጊዜማ ጊዜ የባለ ጊዜ ባለም የጸና ሰው ሆኖ ጀግና
ሲሆን ወትሮ የታ እንዴት እንዴት ነው እንዴት መቻሉስ እንዴት
መኖር